615 እንደ አውሮፓውያኖቹ አቆጣጠር በሀገራቸው መከራና ግፍ ሲደርስባቸው የነበሩ እውነተኛ የነብዩ መሐመድ ተከታዮች ወደ ሀበሻ ምድር መጥተው ያረፉበት የመጀመሪያው ምድር፣ በኢትዮጵያ የእስልምና ሃይማኖትን ሀ ብሎ የጀመረበት ስፍራ። በዛሬው የመዳረሻ ፕሮግራማችን የእስልምና ሃይማኖት ከአልነጃሺ መስጊድ ጋር ያላቸው ቁርኝት እንመለከታለን። አብራችሁን ቆዩ። ሂዱ ወደ ምዕራብ፣ በዚያም አንድ ሀበሻ ንጉሥ ታገኛላችሁ። ንጉሡ ፍርዱ ፍትሃዊ፣ ግዛቱ ሰላማዊ፣ ሕዝቡም ጨዋና እንግዳ ተቀባይ ነው። ይህ ከዛሬ 1400 ዓመታት በፊት ነቢዩ መሐመድ ስለ ኢትዮጵያና ኢትዮጵያውያን የሰጡት ምስክርነት ነው።
እንግዲህ ከዚህ መከራና ችግር ለመውጣት ሲሉ ከዓለም ነገስታት፣ ከዓለም አገራት አገራችን ኢትዮጵያ ነው የመረጡ ነቢ መሐመድ። اذهبوا إلى الأرض الحبشة فإن فيها مليك لا يظلم عنده أحد حتى يجعل الله لكم فرجا ومخرجا مما أنتم فيه። ይህ ምን ማለት ነው? ችግር በደረሳቸው ጊዜ ነብዩ እጃቸውን ጣታቸው እያመላከቱ ወደ ሐበሻ ሂዱ፣ ወደ ሐበሻ፣ እዛ ንጉስ አለ፣ የማይበድልና የማይበደል ንጉስ እዛ አለ፣ ፍትሃዊ የሆነ ንጉስ አለ። አላህ መከላከያ ኃይል እስኪሰጠን ድረስ እዛ ሂዳችሁ ተቀመጡ በስደት ብለው ላኩዋቸው።
ከ40 ዓመታቸው በኋላ ኃይለኛምም ሲጠቀም፣ ደካማም ሲዘረፍ፣ ሴቶች ልጆች በሕይወታቸው ሲቀብሩ፣ የሞተ በክትም አንስተው ሲበሉ ሂዱ ሩምና ፉርስ ሀበሻ ናት ኃይለኛ አገር ንጉሶች የነበሩ እዛ ላይ ወዴት እንሂድ ሲልባቸው ወደ ሀበሻ የእውነት አገር አላት፣ ሀበሻ አገር ጥሩ ንጉስ ደግሞ አላት ብለው 11 ወንድ አምስት ሴቶች ልጃቸው ሩቅያ እነ ባላ እነ ሰይድ ዑስማን ቢን አፋን ሆነው ለመጀመርታ ተላኩና ከ3 ወር በኋላ ደግሞ ሃይማኖቱም ተስማምተዋል፣ ተቀብለዋል።
በወቅቱ የአክሱም ንጉሥ የነበሩት ንጉሥ አድርአስ ሰሓባዎቹን ለመውሰድ በርካታ ስጦታዎች ይዘው የመጡት የቁረይሽ ንጉሶች አሳልፌ አልሰጥም በማለት ወደ ሀገራቸው መልሰዋል። እስልምናም ከመዲና ቀድሞ ከመካ በመቀጠል ወደ ኢትዮጵያ መግባቱን ይነገራል።
ከእናንተ ተራራም ያክል ወርቅ ይዛችሁ ብትመጡ የአላህ የጌታ መንገድ ያሰዎች አሳልፈ አልሰጥም አሉ። ነቢይ መሐመድ ደግሞ ዓለይሂ ሰላቱ ወሰላም ሀበሻ አትንኩ፣ ሀበሻ ከነካ ድል የለው አፍረ ነው የሚመለሰው። የእውነት አገር ያሉ ደግሞ ወደኛ أرض الصدق ይላል በአረብኛ ቋንቋ፣ እውነት አገር ማለት ነው።
አገራችን ኢትዮጵያ መጀመሪያ እንዳልነው እስላም መሰረቱን ከጣለባት ከመካ ምድር ቀጥላ የእስልምና ጮራ ያረፈባት ከተማ ነች፣ ያረፈባት ሀገር ነች። አሕመድ ነጃሽ የምንላቸው አሁን በዛን ሰዓት በስድስተኛው ክፍለ ዘመን መጨረሻና በሰባተኛው ክፍለ ዘመን መጀመሪያ ላይ በዛን ሰዓት የነበሩ ኢትዮጵያዊ ንጉስ ናቸው። የንግስናቸው ቦታ አክሱም ነው። ቤተ መንግስታቸውም አክሱም ነው። ባልደረቦቻቸው ራሳቸው ሰሓባዎች ለመጀመሪያ ጊዜ የተቀበሏቸው በቤተ መንግስታቸው ያስተናገዷቸውም አክሱም ቤተ መንግስት ነው። ዋና ስማቸው ግን ገና በንግስናቸው ሳሉ ግን ንጉስ አድርአዝ ይባሉ ነበር።
ወደ ኢትዮጵያ ከመጡ የነቢዩ መሐመድ ተከታዮች መካከል የ13ቱ መካነ መቃብር በትግራይ ክልል ከውቅሮ ከተማ በ11 ኪሎ ሜትር ርቀት በምትገኘው ነጋሽ ከተማ በአሕመድ አልነጃሺ መካነ መቃብር ላይ ይገኛል።
ታች ወደ ታች ያለ ለሴቶች ማረፊያ ነው። ወደዚህ ቅርብ ያለ ደግሞ ለወንዶች ማረፊያ ጎብኝተው ሲወጡም ሲገቡም ለደካማም ለሁሉ ለማረፊያ የተሰራ ነው። በቱርኮች እድሳት ይሄ ማረፊያ አልነበረውም እንደዚህ። አሁን ቱርኮች 3-4 ዓመት ይዘው ማረፊያ አድርገዋል። ይሄ ደግሞ ማርበሉ ከቱርኮ አገር የመጣ ነው። ለቀሩ አስሓቦች ተከታዮች የነቢይ መሐመድ ዓለይሂ ሰላቱ ወሰላም ቃል ተቀብለው እዚህ ለቀሩ ስማቸው ለመጻፍበት ነው። ይሄ ቆሞ ያለው ማርበሉ መብራቱም በጎን ጎን ደግሞ ከቱርክ አገር ነው የሚታያልም በሳርም ይሄ ወት ያለው በቱርክ የመጣ ነው። ሐጂ አብዱ ሰመናዊ ትራንስፖርት ሚል ሀፍታም ነበሩ በኃይለ ሥላሴ ጊዜ በ1948። ይሄ ደሪሕ ይባላል። መስጊድ የሚባለው ደግሞ እዛ ላይ የሚሰገደው ነው። ይሄ ደግሞ ታሪካዊ መካነ መቃብር ያለበት ይሄ ደሪሕ ይባላል። እዚህ ላይ ጎብኝቶ እናንተም ጀነት ይበላችሁ፣ ገነት አላህ ይበላችሁ፣ እኛም ተከታይ ብለህ ነው የምትመለሰው። እዚህ ላይ አይሰገድም፣ አይወረድም። ቁመህ ግን ጸሎት ታደርጋለህ። ይሄ ደግሞ ከነቢይ መሐመድ ተከታዮች ለቀሩ ስሙ ደግሞ ሙሳ ብን አልሐሪስ ይባላል። ከአረብ ዜጎች የነቢይ ቃል ተቀብሎ እዛ ላይ ያበሻ ሀገር ሂጄም የአላህ ቃል አድርሴም አጥሜም ደምም ቢቀር ለዘላለም የምንኖርባት ገነት የአላህ አንድነቱ ብለን የነቢ ቃል ተቀብለን ብለው የመጡ የቀሩ ይሄ ሙሳ ብን አልሐሪስ ይባላል። በዛ በጎን ያለ ደግሞ ሸሪፍ አብዱላህ ይባላል። ውስጥ ቤት ደግሞ ደሪሕ ይባላል። በሱ ላይ ደግሞ የውርስ ህግ ከሱ በፊት አልነበረም። እዚህ ፊታችን ላይ ያለ በሱ ላይ ነው ውርስ ህግ የወረደው ለነቢይ መሐመድ ዓለይሂ ሰላቱ ወሰላም። መዲና ላይ እገሌ ዑደይ ብን ነድላ የሚባል አልፈዋልና የእሱ ንብረት አካፋፍል ተብሎ የወረደበት ከፍተና ያለን ውስጥ ቤት ነው ያለ ደሪሕ። እስልምና ላይ አንድ ብሎ የሚቆጥረው ዑደይ ብን ነድላ አልፈዋልና የእሱ ንብረት አካፋፍል የሚል ትእዛዝ ወረዳቸው። ከዛ በኋላ ቤተሰብ ካለ ቤተሰብ ይወርሰዋል፣ ቤተሰብ ከሌለ ደግሞ ግምጃ ቤት፣ ባንክ ቤት ዞሮ ዞሮ መንግስት ይወርሰዋል። ይሄ ከዚህ በፊት ደግሞ ውርስ ህግ አልነበረም በመጽሐፍ ላይ። ይሄ ደግሞ በዓለም ላይ የሚታወቀው ዑደይ ብን ነድላ ይባላል። ያለንበት ይሄ መቃብር ነው።
ከዚህ በኋላ ነው እንግዲህ የውርስ ስርዓት በእስልምና የተጀመረው ማለት ነው።
አዎ፣ ከሱ በፊት ውርስ ህግ ላይ አልተቀመጠም ነበር። ከሱ በኋላ ያው እንዳዘዘው አባትም እናትም ሌላም ድርሻው ልጆች ቤተሰብ ከሌለ ዘር ከሌለው ዞሮ ዞሮ መንግስት ነው የሚወርሰው። ግምጃ ቤት፣ ባንክ ቤት ይላል። በአረብኛ ቋንቋ ደግሞ በይተል ማል ይላል። ዞሮ ዞሮ መንግስት ነው የሚወርሰው። እዚህ ላይ የሚታይ ያለ ደግሞ አንዳንድ ስዕሎች መብራቱም በቱርኩ እድሳት በደንብ የተደረገለት የሚታይ ያለ በቱርኮች ነው። ያው እንደ ሐጅ አውዲ ይስሩት እንጂ ያው እቦት ያለው በደንብ በቀለሞች የሚስብ ነገሮች ያደረጉለት መብራቱም እንደዚህ ያው አልነበረም ከቱርኮች በፊት ያው ለአሹራ አሹራ ተስቦ፣ አሁን ደግሞ መብራቱን ቀብሮ በደንብ ደግሞ በተጋጣጥሞ ሁል ጊዜ እንዲበራ ቱርኮች ነው እንደዚህ ያደረጉለት። ሼህ አብዱራህማን አልጀበርቲ ይባላሉ። በአንድ በኩል ደግሞ ሼህ ሩሕማ ይባላሉ። ሀበሻዊ ናቸው፣ ኢትዮጵያዊ። እሳቸው ደግሞ ዋናው ጉኙት የነጃሽ ድሮ በቀይ ባህር ሲሄድ ሲመለስም ሐጅ ላይ ያርጎም ሐጅ ሳያርግም ሲሄድ ሲመለስ እዛ ላይ ሻህር መሐረም አንድ ብሎ ከሂጅሪያ የሚቆጥረው ቀን 10 ላይ ይሁን ብሎ ያስቀመጡ እሳቸው ነው። ያው በዚህ በራሱ ያለ የነጃሽ ነው። ከዛ በጎን በደርታች ያለ ደግሞ አስሓቦች ማለት ተከታዮች የነቢይ መሐመድ ዓለይሂ ሰላቱ ወሰላም ተልከው ከቀሩ ይሄ ያለንበት መቃብራቸው ነው የነጃሽ። እሳቸው ካለፉ ደግሞ 1431 ሆነዋል። ከመካ ቀጥሎ የሚታወቀው ይሄ በዓለም ላይ የነጃሽ ነው። መቃብራቸው ያለ በዚህ ነው። ወደዛ ያለ ደግሞ አስሓቦች 12 ሰሓቦች አሉ። አስሓቦች ማለት ተከታዮች የነቢይ መሐመድ ዓለይሂ ሰላቱ ወሰላም 12 አሉ። 5 ሴቶች፣ 7 ወንዶች፣ ውጭ ደግሞ 3፣ ጠቅላላ የቀሩ 15 ናቸው። ለነጃሽ ደግሞ በነቢያችን ዓለይሂ ሰላቱ ወሰላም የምትወደው አበሻ ንጉስ አልፈዋልና ስገድ ተብሎ የተሰገደላቸው ይሄ መቃብራቸው ያለ ቦታ ነው። ይሄ ደሪሕ ይባላል። እዛ ያለ ደግሞ መስጊድ ይባላል የሚሰገድበት። እዚህ ላይ ደግሞ ወአንቱም ሳቢቁነ ነሕኑ ላሒቁን ማለት እናንተን ገነት ያዋርሳችሁ እኛም ተከታይ ነው ብለህ ነው የምትወጣ እንጂ እዚህ ላይ አይሰገድም፣ አይወረድም። ማይበደልበት ማይበደል አገር አበሻ ናት ያሉ ነቢይ መሐመድ። ይሄ ደግሞ ለመጀመርታ ዕቁባ ጥግተኛ የተደረገለት በአበሻ ላይ ነው የጀመረው ከዓለም ላይ። እሳቸው ደግሞ የትእዛዝ የወረዳቸው ነቢይ መሐመድ ዓለይሂ ሰላቱ ወሰላም ለዓለም ላይ ነው። አፍሪካ ሳይለይ እስያ፣ አውሮፓ ሳይለይ ነው። ግን የመረጡ ወደ አበሻ የእውነት አገር ናት አሉ። እንዳሉ ደግሞ በእውነት ተቀብለው ይሄ ንጉሱ የእውነት አገር ናት፣ አንተን ክርስቲያን አንተ እስላም ማይባልባት፣ ሁላችን ደግሞ ወለቀድ ከረምና በኒ አደም ማለት ክርስቲያንም ይሁን እስላምም ይሁን ከአባታችን አደም እናታችን ሔዋን ሁሉ የወጣ ሰው ነው። ነቢይ መሐመድ ደግሞ ይሄ ሁሉ ስለሚያውቁ የአላህ እሳቸው ደግሞ ትእዛዝ ያስታወሳቸው ጌታማ አዳም ሔዋን ሳይፈጥር ነው። ግን መጨረሻ ኻተመ ነብይ መጨረሻ ነብይን አደርጋለሁ አላቸው። አላህም ደግሞ እንዳዘዛቸው 63 ዕድሜ ነው የቆዩት። እነ ነጃሽ ደግሞ ይሄ እስራኤላውያን ወንጌሉ ሳይደብልቁ በመጀመሪያ ያው ለነቢይ መሐመድ ቁርአን ያው መጽሐፍ ቅዱስ ነው። ለነቢይ ዒሳ ይላል እስልምና፣ ክርስትናም ወንጌል ይላል፣ እስልምናም እንጂል ይላል። ለነቢይላህ ዳውድ ዳዊት ደግሞ መዝሙር፣ ለነቢይላህ ሙሳ ደግሞ ሙሴ ተውራት፣ ኦሪት። ይሄ ስለሚያውቁ ነጃሽ ምሁር ስለነበሩ ሮማውያን እንኳ ክስ ይማሩ ነበር ይላል። ይሄ የአላህ መንገድ ነው፣ የጌታ መንገድ ያ ሰዎች አሳልፍ አልሰጥም አሉ። ነቢይ መሐመድ ደግሞ አስሐመተ ነጃሽ አስሐማ ያለባቸው ጭማሪ ያላቸው ለይሄ ንጉሱ የጌታ ስጦታ ናት አስሐማ የምትለው። ነጋሽ የሚለው እንደ ሐፀይ እንደ ጓድ እንደ ፕሬዝዳንት እንደ ሚኒስተር ነው እንጂ የመረቁን ደግሞ ወደ ሀበሻ ነው። ራቸ ሌላ ይወግድል እንጂ ሀበሻ ሌላ ዓለም ገዛት አለው ካለ አፍረ ነው የሚመለሰው ያሉ ነቢይ መሐመድ ለኛ ወደ ሀበሻ ነው። ይሄ የሚታየው በ1948 ሐጂ አውድ ሰሩ። አሁን ደግሞ እድሳት ይዘው ያሉ ቱርኮች ናቸው። ያው መንግስታችንን ፈቅዶ እድሳት እንዲደረግ አገራችን ታሪኩ ደግሞ እንዲታወቅ አደረገው እንጂ ስንት ዓመት ወደ በኋላ ተጎትቶ የአገራችን ሰዎች እንግሊዝ አገር የሚሄዱ ፈረንሳ የሚሄዱ ይጠይቁናል አሉ። ወይት አገር ናችሁ? ሀበሻ። ሀበሻ ሆናችሁ የነጃሽ ታውቃላችሁ? ኧረ እኛ አናውቅም። ከመካ ቀጥሎ የሚታወቀው በሌላ ዓለም ይታወቃል። በአገራችን ግን አሁን አሁን ነው ታሪኩ የሚታወቀው ያለ ከኢህአዴግ በኋላ እንጂ የድሮች ኤርትራ በእኛ ላይ፣ ሶማል በእኛ ላይ፣ ሱዳኖች፣ ሌሎ ዓለሞች የሚጠቀሙበት ቆይተዋል።
ንጉሱ 20 ዓመት እንደነገሱ፣ 17 ዓመት በክርስትና እምነት እንደቆዩ፣ 3 ዓመትዋ ግን እስልምናን እንደተቀበሉ የቆዩዋት ነች 3 ዓመቷ። በዚህ ነው እንግዲህ የንጉሱ ታሪክ። ዋናው ንጉሱ ሶስቱ ልጆች እንደነበሯቸው እስላማዊ መጽሐፍት ይገልጻሉ፣ የታሪክ መጽሐፍት። ከዛ በኋላ የንጉሱ ወደ ነጃሺ መምጣትና የሰሓቦች ወደ ነጃሺ መምጣት ግን ገና ይሄ ዑለማዎች ብዙ የሃይማኖት ምሁራን በዚህ ጉዳይ ላይ ውይይት እያደረጉበት ነው የሚገኙ። ሙሉ ጥናቱን ወደዚህ እንዴት መጡ? ዋና ቁርኝቱ አስሓባዎቹና ንጉሱ ነጋሽ እዛ መሬት ላይ በመቀበራቸው ነው። ይሄ አሁን የነጃሹ ክብርና ነጃሹ ልዩ እንዲያደርገው መሬቱ ያደረገው ሰሓባዎቹ እዛ ተቀብረዋል፣ ንጉሱም እዛ ተቀብረዋል። ስለዚህ ይሄ ነው ዋና ቁርኝቱ ከእስልምና ጋር። ከዚህ ነው የተስፋፋው መላ ኢትዮጵያ። አሁን መላው ኢትዮጵያ ሐረርም ይሁን አርሱም ይሁን መላው ኢትዮጵያ መነሻው እስልምና ከነጃሽ ከአክሱም ዋናው ከነጃሽ የተነሳ ነው እስልምና። ከዚህ እየተነሱ ነው ሰሓባዎች ወደ መላ ኢትዮጵያ እየተበተኑ እየዞሩ ሃይማኖቱን ያስፋፉት።
ያለንበት ቦታው መስጊድ ነው። እዛ የነበርነው በፊት ያው መካነ መቃብሮች የአስሓቦችና የነጃሽ ያለበት መቃብር ታሪካዊ ቦታ ነው። ይሄ ደግሞ በጠቅላላ ለአላህ ለጌታ ፈጣሪ የሚሰገድበት የሚወረድበት ያለንበት መስጊድ ነው። ያው ቱርኮች ነው ሰፋ አድርገው ያው በቀለሙም በመብራቱም በሁሉ ያው የድሮ ደግሞ በ84 አላሙዲን ከዚህ አላሙዲን በፊት ደግሞ ሐጂ አውድ የሰሩ ትንሽ መስጊድ ነበር። ከዛ በኋላ ደግሞ የ84 አላሙዲን ሰርቶ ነበር። የሱ ላይ ደግሞ በላይ ላሜራ ሆኖ በታች ጣውላ የእንጨት ነበር። እነዚህ ደግሞ የሀገራቸው ላሜራ አምጥተው ኮንክሪት አድርገው በላይ ላሜራ አለው፣ በታች ደግሞ ይሄ በቀለሞችም በውበቱም በደንብ ያው ሚስብ መስጊድ ያደረጉ ቱርኮች ናቸው። ከአምና በፊት ያው ፊተኛው አመት ያው በዚህ ሐጅ የሚሄዱ ሂደዋል። እንደ ሁለት አየሮች መሆኑ ነቢይ መሐመድ ደግሞ ዓለይሂ ሰላቱ ወሰላም ድሮም ሐጅ የሚከድም በቀይ ባህር በዚህ ነው የነበረው፣ ሲመለስም በዚህ ነው የነበረው። እዛ ላይ ነጃሽ የጎነኘ ሰው ደግሞ ለእኔ እንደ ጎነኘኝ ያሉ ነቢይ መሐመድ ዓለይሂ ሰላቱ ወሰላም መን ዛረ ነጃሽ ከማ ዛረኒ ሐያት ያሉ፣ ምስታቸው አይሻ ደግሞ በሳቸው ላይ ቀብር መብራት አይቻ አለሁ ያሉ። ሐጅ ላይ ሳይሆን ዋናው የተከበረ ቦታ ነው። በዚህ ላይ ጎኝተን ብንሄድ ያው ጽድቅ አለው። አላህ ውዴታም የአላህ ሰዎችም የነቢይ ልኮኞ የተላኩ ሰዎችም የተቀበሉ ንጉስ ርህራሄ ያለበት ማይበደል ንጉስ አላት ያሉ ደግሞ በዚህ ላይ ጽድቅ አለው እንጂ ሐጅ የሚደረገው መካ ላይ ነው። ግን በዚህ ላይ አረቦችም የሆኑ አበሻ ነጃሺ ለምን አትጎነኙም ይሉናል አሉ። በሁሉ በነቢይም በአላህም የተመሰከረላቸው ንጉስ ነው። አስሓቦች ደግሞ የነቢይ ተከታዮችም እዚህ ላይ የቀሩ ስላሉ በዚህ ላይ ጽድቅ አለው። ዋናው በመጅልሱም በእስልምና ጉዳዩም ለእንግዳ እንዴት ተመጥቶ አርፎ እንዴት እንቀበለው ብለው እንጂ ሀበሻ የንጉስ የተቀበለ ስለሚታወቀው በጣም የሚጎነኙ ምሁሩም ያልተማረም የውጭ አገርም ራሳችን ካስታወቅ ነው። መንግስቱም ደግሞ ሰፋ አድርጎ እስልምና ጉዳይ ደግሞ ሰፋ አድርጎ ካላስታወቀው አይታወቅም። ሌላ ዓለም ሲጠቀመለት እስካሁን ቆይተ ነው። አሁን አሁን ትንሽ አገራችን ላይ የውጭ አገር ሲሄዱ በስደትም በአንዳንድ ነገር ሲሄድ አበሻ ነው ይህ አበሻ የተከበረ ንጉስ አገር ብለው በጣም ነው የሚቀበሉን አሉ። ይህ ደግሞ ያው ጸሎት እዚህ ላይ ስግዳን ካበቃ እዚህ አርፎ ጸሎት ይደረጋል። ይሄ ደግሞ ያው የሚታይ ያለ ያው ጁምዓ ይላል እስልምና። አርብ ያው አሰጋጅ ወጥቶ እዚህ ላይ ወጥቶ አንብቦ ወርዶ እዚህ ላይ የሚያሰግድበት ነው። እዚህ መግቢያ ያለው በዚህ ገባ ብሎ እዚህ ላይ ወጥቶ እዚህ ላይ ያሰግዳል፣ ያንብባል ማለት ነው። እዚህ ላይ ሆኖ አንብቦ ታች ደግሞ ማይዳው ላይ እዚህ ላይ ሆኖ አርብ ላይ እዚህ ላይ ሆኖ አንብቦ ፊተኛው ሁለት ጊዜ የሚነበብ አለ፣ የሚቀራ ይባላል። እዚህ ላይ ኹጥባ የሚባል አለ፣ የጁምዓው የአርብ ለብቻው። እዚህ ላይ ፊተኛው አንብቦ ቁጭ ይላል። እዚህ ላይ ቁጭ ይላልና ሁለተኛ ተነስቶ ደግሞ ያነባል። አንብቦ ካበቃ ወርዶ እዛ ላይ ያሰግዳል። ይሄ ለአርብ ብቻ ነው።
وسلم تسليما كثيرا يا أيها الناس، فهذا الحق المبين، والعيون عمي لا ترى، ووضح الطريق المستقيم، فليرجع المهتدي عما افتراه ففي مثل هذا شهر العظيم طلع الشمس الإيمان.
ያው ያለንበት ቦታው።
እንደ ክልሉም እንደ ፌዴራል መንግስትም በዚህ ቅርጽ ላይ የተሰራበት ነገር ብዙም አልታየኝም። እኔ እንደኔ ብዙ ታይቶ ብዙ ተሰርቶ እንደ ዓለምም እንደ እንትንም ቅርጻችንን ማውጣትና መታየት ያለበት ነገር ነው። ከተቻለ እንደው ዩኔስኮ ላይ ይመዝገብ አይመዝገብም ብዙም information የለኝም፣ ግን እስከዛ ድረስ መደረስ መቻል አለበት። ያ ደግሞ መደረግ የሚችለው በእኛ በኢትዮጵያኖች ነው። ሙስሊም ክርስቲያኑ ሳይለይ እንደ ኢትዮጵያ ቅርጽ ነው ይሄ የዓለም ቅርጻችን ደግሞ አውጥተን እንትን ማሳየት መቻል አለብን። ትልቁ ሚና መውሰድ ያለበት ግን ህዝቡና መንግስቱ ነው የሚለው ነገር አስባለሁ።
ሆኖም ግን ነጃሽ በነበሩት ነገስታት አጼዎች ለእስልምና የማይመቹ ስለነበሩ የእምነት ነጻነትም ስላልነበረ ለዚህ ታሪክ የሚመጥን መጽሐፍት ሊጻፉም አልቻሉም። ይህ ታሪካዊ ቦታ ደግሞ በዓለም ደረጃ እውቅና እንዲያገኝ ሀገራችንም ከዚህ ቦታ ማግኘት ያለባት በቱሪዝም መልክ እንድታገኝ አልተደረገም። ይህ ሁሉ ራሱ ምንድን ነው የነበሩ ስርዓቶች አድልዎ ስለነበረ አንድ አገር፣ አንድ እምነት፣ አንድ ብሔር እያሉ ኢትዮጵያ ወደ ኋላ የመለሱ ስርዓቶች ስለነበሩ ይህን ሁሉ ጉዳይ ኢትዮጵያን ወደ ኋላ መለሳት። ነጃሽም ዓለም አቀፍ ታሪክ እያለው በኢትዮጵያ ውስጥ እንኳ ኢትዮጵያዊ ሆኖ ነጃሽን የማያውቅ ብዙ ነው። እንደኔ አሁን እኔ እንደኔ ሁል ጊዜ የምናገረው ነገር አክሱምና ነጃሽ በታሪካዊነታቸው የሁሉም ዜጋ ቅርስ ናቸው። ከ83 ዓመተ ምህረት በኋላ ያለው ጉዳይ ግን የተሻለ ነገር ታይተዋል። የተሻለ ነገር መጥተዋል። ነጃሺ በዓለም ደረጃ እንዲተዋወቅ ተደርገዋል። ለሀገሪቱም የሚገባትን ከዚህ የምታገኘው በቱሪዝም መልክም እንድታገኝ እየተደረገ ነው። በመጠኑ ነው። አሁንም ግን ገና የሚፈለገውን ስራ እየተሰራ አይደለም።
በአልነጃሺ መስጂድ ሲዘይሩ ያገኘናቸው የእስልምና እምነት ተከታዮች ህዝበ ሙስሊሙ ይህ ታሪካዊና ቅዱስ የሆነውን ስፍራ መጎብኘት እንዳለበት መልእክታቸውን ያስተላልፋሉ።
ያው ከመካ ቀጥሎ ይሄንን ነው እኛ በመጽሐፉም በህጉም መሰረት የምናውቀው። ከመካ ቀጥሎ ይሄ የነጃሺ መስጊድ መዘየር እንዳለብን ህጉም እንትኑም ያስተምራል። ግን ያው እንደ እንትኑ በስፋት እንትን ያለበትና እንትን ያለ ሳይሆን ህዝበ ሙስሊሙ ግን ከመካ ቀጥሎ እዚህ መጥቶ ጸሎቱን አድርሶ ጸሎቱን ተጠቃሚ ሆኖ መሄድ ይችላል የሚል እንትን ነው። በአጭር ጊዜ በአጭር ወጪ እንትን ማለት ይችላል፣ ጸሎቱን ማድረስ ይችላል። እንደ ህዝበ ሙስሊሙ ደግሞ ብዙም እንትን ያለውን ታሪክ ይዘን ለማስቀጠል የነጃሺ መስጊድ መዘየር መቻል አለባቸው የሚል እንትን ነው።
ባህልና ሃይማኖት የሌለው ሀገር ሀገር ስለማይባል ሁሉም የኢትዮጵያ ሕዝብ መጥቶ ቢጎበኙ ብዙ ትምህርትና ብዙ ታሪክ ያለው ስለሆነ ለሚመጣው ትውልድ ሊያስተላልፍ ስለሚችል በተለይ በወጣቶች አካባቢ በወጣቶች እድሜ ያላችሁ በተለይ መጥታችሁ ብታዩ።
መላው የኢትዮጵያ ህዝብ፣ ህዝበ ሙስሊሙ በጠቅላላ ይሄ ታላቅ መስጂድ የመጀመሪያው ትልቅ መስጂድ ነው። ትልቅ ታሪክ ያለው ነው። ከመካ ቀጥሎ ዚያራ መደረግ ያለበት በዚህ መስጂድ ነው። ስለዚህ ሁሉም ህዝበ ሙስሊም በጠቅላላ መጥቶ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው የሀገራችን ህዝብ ብሎም የአፍሪካ እዚህ ትልቅ ታሪክ ያለው መስጂድ ጋር መጥተው የሰዋቡ ታዳሚ ሆነው ጎብኝተው አስፈላጊውን ጸሎት አድርገው በረከቱን እንዲቋደሱ ነው ጥሪ የማቀርበው። እና ሁሉም ሰው እዚህ መጥቶ የዚህ መስጊድ ታሪክ አውቆ ሰዋቡን እንዲያገኝ ከፍ ያለ እንትን እጠይቃለሁ እኔ በእኔ በኩል። እና ሁሉም ህዝበ ሙስሊም እዚህ መስጊድ ላይ መጥቶ ሰዋቡን ቢያገኝ መካ ላይ ሄዶ በርቀት እና ከፍተኛ ወጪ ከሚያወጣው በላይ በዚህኛው ላይ በቀላል ወጪ መጥቶ ተጠቃሚ መሆን ይችላል የሚል መልእክት ነው ማስተላለፍ።
የነጋሽ ከተማ የሃይማኖት መቻቻል ተምሳሌታዊ ስፍራ መሆኑን የሃይማኖት አባቶች ምስክርነታቸው ይሰጣሉ።
ከመጀመሪያ ጀምሮ እስልምናና ክርስትና በዚህ ከተማ አብረን ነው የምንኖረው። በሀዘንም በሰርግም በተለያዩ ጉዳዮች ተለያይተን አናውቅም። ሁሌ አንድ አይነት ሆነን አንድ አመለካከት፣ ልዩነት የሌለው መተባበር ነው ያለብን ማለት ነው።
አዎ፣ ክርስቲያንና እስልምና ከአያታችን ጀምሮ ከአባታችን ጀምሮ የቆየን አብረን ሰርጋችን፣ አብረን ደስታ፣ አብረን ሀዘናችን ሁሉ ጊዜ አብረን አንለያይም። አንዱ ትልቅ ነበሩ። በዚያው ደግሞ በማርያም ካዲሕ እዚያው።